ሸገር ኢንፎ። የኪነ ጥበብ ኢንዱስትሪውን የተቀላቀለችው በልጅነቷ ገና በ15 ዓመቷ በማስታወቂያ ስራ ነው። በቅርብ የሚያውቋት መልካምነቷን አብዝተው ይመሰክራሉ። እውቅናዋን ተጠቅማ የተለያዩ የበጎ አድራጎት ስራዎችንም ትሰራለች። እስካሁን 10 የሚሆኑ ፊልሞችን የሰራች ሲሆን ከነሱ መካከል በተለይ ብላ የምትጠቅሳቸው ስሌት፣ የማትበላ ወፍና ህያብ የተሰኙ ፊልሞቿን ነው።
ስሚ እንጂ።
ህያብ ህያብ እባላለሁ። አባቴ ነው ያወጣልኝ። ህያብ ማለት በትግርኛ ስጦታ ማለት ነው። ማታ ሰክሬ ነበር እንዴ?
ይህቺ ተዋናይት ሜላት ነብዩ ትባላለች። ብዙዎቻችሁ በተለያዩ የበጎ አድራጎት ስራዎቿና በተዋናይነቷ ታውቋታላችሁ። ተወዳጅነትን ያተረፈች ተዋናይት ነች። መንፈሳዊና ሃይማኖታዊ ስራዎች ላይም ንቁ ተሳትፎ ታደርጋለች። በአንድ ወቅት ከሰይፉ በኢቢኤስ ጋር ባደረገችው ቆይታ መልኩሰሻል ይባላል እውነት ነው ወይ ስትባል እኔ ናታኒም ነኝ፣ የደጁ ጠራጊ ነኝ ስትል ተናግራ ነበር። በዚህም ለእምነቷ ያላትን ቀናኢነት ገልጻለች። አሁን ላይ ተዋናይት ሜላት ነብዩ የተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አድባራትንና ገዳማትን የምታስቃኝበት ማዕዶት ዘኢትዮጵያ የተሰኘው የዩቲዩብ ቻናሏ ከሷ ቁጥጥር ውጪ መሆኑን ተናግራለች። በኢንስታግራም ገጿ ላይ ባስተላለፈችው መልእክት ሌላ ማዕዶት ዘኢትዮጵያ የተሰኘ የዩቲዩብ ቻናል መክፈቷንና ተከታዮቿም ይህንን አዲሱን ማዕዶት ዘኢትዮጵያ የተሰኘውን የዩቲዩብ ቻናል ይጎብኙ ስትልም መልእክት አስተላልፋለች። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ከተዋናይት ሜላት ነብዩ ጋር በዚህ ዙሪያ ቆይታ ለማድረግ በቀጥታ የስልክ መስመር ላይ ተገናኝተናል። ቆይታ እንድታደርጉ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe እንድታደርጉና የደወል ምልክቷንም እንድትጫኑ በአክብሮት እጠይቃለሁ። ጥሩ ቆይታ እናደርጋለን። ጤና ይስጥልን ሜሉ።
ጤና ይስጥልን መስዬ።
እንዴት ነሽ?
ሁሉ ሰላም፣ እግዚአብሔር ይመስገን።
እንግዲህ ወቅታዊ የሀገራችን ሁኔታ ያለንበት ነገር ይታወቃል። ሰላሙን እንዲያመጣልን ነው የምንመኘው። እንግዲህ ከሰሞኑ በኢንስታግራምሽ ላይ በተለይ ከዚህ ቀደም ትጠቀሚበት የነበረው የዩቲዩብ account ከአንቺ ቁጥጥር ውጪ መሆኑን አስመልክተሽ ሌላ መክፈትሽን ገልጸሽ ነበርና ምን አይነት ይዘቶች የምታስተላልፊበት ነበር የሚለውን ከአንቺ ይስሙት።
እሺ መስዬ፣ አመሰግናለሁ። በመጀመሪያ ያው ሀገራችን ያለበት ወቅታዊ ነገር እግዚአብሔር ከዚህ ጭንቀት ከዚህ ምጥ ያውጣን እላለሁ። እግዚአብሔር በእውነት በቃችሁ ይበለን። ምንድን ነበረ መስዬ አላማው? ማዕዶት ዘኢትዮጵያ የተሰኘው የዩቲዩብ channel almost 2 አመት ሆኖታል። አላማውና እቅዱ በየገጠሩ እየገባን ቤተክርስቲያናትን ማነጽ እንዲሁም የተዘጉ ገዳማትን ማስከፈት እና የኦርቶዶክስ ተዋሕዶ ትምህርቶች የምንማማርበት የዩቲዩብ ቻናል ነው። ይሄ ቻናል ዩቲዩብ እኛን ሲከፍለን ቀጥታ ብሩ እኔ ጋ ሳይሆን የሚገባው ጠቅላላ ቤተክርስቲያን ነው። አጋዥ ለሚፈልግ ቤተክርስቲያን የሚገባ ገቢ ነው ማለት ነው እና በአጠቃላይ ለቤተ ክርስቲያን ታስቦ የተከፈተ የዩቲዩብ ቻናል ነው።
በምን አጋጣሚ ከእጅሽ ወጣ? በተመሳሳይ ስያሜ ማዕዶት ዘኢትዮጵያ በሚል አዲስ ተከፍቷል እና ይህንኑ የሚገልጽ ኢንስታግራም ገጽሽ ላይ ይህንኑ ይፋ አድርገሻል እና ያ ምን ሆኖ ነው በተመሳሳይ ይሄ የተከፈተው? ምንድን ነው የተፈጠረው?
ምንድን ነው አሁን እውነታውን ስናወራ የኢሜል password ኤን ነበር የረሳሁት እና ከዛ ያንን በምንሞክርበት ሰዓት ኮድ ይልክልናል። ግን ኢሜል ላይ ደግሞ ሄዳችሁ ሌላ ኮድ አለ እዛ ውሰዱ ነው የሚለን ያለው እና ኢሜሉን እንግዲህ አንድ ሰው ወይ access እያደረገው ነው ወይ ያሮኖ በፊት ስልኬ ላይ ሊኖር ይችላል፣ አላቅም፣ እግዚአብሔር ይወቀው። ብቻ በጣም ታገልኩኝ ያንን እንትን ለማግኘት አልቻልኩም። አዲስ ለመክፈት በራሱ ስም ማዕዶት ዘኢትዮጵያ የተሰኘው ነው፣ በራሱ ስም አዲስ ለመክፈት ተገድጃለሁ ማለት ነው። ምክንያቱም ምንድን ነው ሶስት ቤተክርስቲያኖች አሉ አሁን እያሰራናቸው ያለ ነው እና እኛ ያው ድልድይ እንሁን እንጂ ዓለም ላይ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች ናቸው ከየዓለሙ ላይ ብር እየላኩ ያሰሩት ማለት ነው እና ያንን ነገር በእኔ ዩቲዩብ ቻናል ነው የምናስተላልፈው። ምን ላይ ደረሰ፣ እንዴት ሆነ የሚለውን ነገር በዛ ላይ ነበር የምለቀው እና አሁን የተገደድኩበት ምክንያት ሌላ አንድ ካል almost አልቀዋል። ሁለት ቤተክርስቲያኖቹ አልቀዋል እና የምርቃታቸው ጊዜም ደርሷል። እሱን ማስተላለፍ ነበረብኝ እና ሄጄ ሰርቼ የመጣሁት ነገር ለመልቀቅ ግዴታ በቃ ታገልኩኝ። ሰውን በጣም በጉጉት ነበር የሚጠብቀው። ምክንያቱም እሁድ ለቀዋለሁ ብዬ በኢንስታግራም page ላይ ለቅቄው ነበረ። ግን በጣም ተቸገርኩ፣ ሞከርኩኝ፣ በጣም ብዙ ሰውም አስሞከርኩኝ፣ አልተቻለም።
በቃ አዲስ ለመክፈት ተገደድኩ ማለት ነው መስዬና።
ሙሉ ለሙሉ ሌላ ሰው እየተጠቀመበት ነው ማለት እንችላለን ወይስ?
ምንም ነገር እየተለቀቀበት አይደለም። እንደዛ እንዳትይ ደግሞ እና email address ኡን I think የሆነ ሰው run እያደረገ ነው። Forget password ብለሽ እኮ ይልክልሻል፣ ኮድ ይልክልሽ። እሱን አስገባን። ከዛ ኢሜል ውስጥ ደግሞ ልከንላችኋል ይሉናል። ምንም በቃ ሞከርን፣ የተቻለንን መጠን ሞከርን። ያለን ምርጫ ግን አሁን አዲስ create ማድረግ ሆኗልና ያንን ነው የተደረገው መስዬ።
ስለዚህ አሁን በዚህኛው አዲስ በከፈትሽው በተመሳሳይ ስያሜ ባለው ቻናል እየለቀቅሽ መሆኑን እንግዲህ ተከታዮችሽ ይሄንን በጎ ዓላማ የሚደግፉ እንዲያውቁት መልእክትሽን አስተላልፊ።
እሺ መሲ፣ አመሰግናለሁ። እንግዲህ ምንድን ነው የምለው፣ የማዕዶት ዘኢትዮጵያ ቤተሰብም የነበራችሁም ያልነበራችሁም እንዲሁም ከቤተ ክርስቲያን ጎን መቆም ለምትፈልጉ ውድ ኢትዮጵያውያን ማዕዶት ዘኢትዮጵያ አዲሱን channel subscribe፣ share በማድረግ የኛ ቤተሰብ ይሁኑ እላለሁ። ምክንያቱም ይሄንን channel subscribe ስናደርግ ወይ ቤተሰብ ስንሆን ሁለት ነገር ነው የምንጠቀመው። ማናቃቸው ገዳማትን እናስጎበኛለን። ከዛም በተጨማሪ ደግሞ ቤተክርስቲያንንም እናንጻለን። ምክንያቱም like ባረጉ ቁጥር ቤተክርስቲያንን እየረዱ ነው ማለት ነው እና ገንዘብ ብቻ ስለረዱ ሳይሆን የእነሱ like ማድረግ እና share ማድረግ ጥቅም አለው እና ይህንን አድርጉ እላለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
በጣም አመሰግናለሁን የሚሉ ግን እንደው ከመጨረሳችን በፊት ማህበራዊ ሚዲያን ስናነሳ ማህበራዊ ሚዲያን በመጠቀም እንግዲህ ለእምነትሽ ለኦርቶዶክስ ተዋሕዶ ቤተክርስቲያን ድጋፍ ለማድረግ የምትችይውን ጊዜሽንም እውቀትሽንም እየተጠቀምሽ ብዙ ነገር እያደረግሽ ነው። ስላንቺ ብዙ መረጃዎች ይወጣሉ። በሌላ በኩል ደግሞ በበጎ አድራጎት ስራዎች በቅርብ እንግዲህ በተከታታይ ስንሰራቸው የነበሩ የመሰረት በጎ አድራጎት አምባሳደር ሆነሽ እየሰራሽ ያለሽው ስራ ሌሎችንም ሽፋን እየሰጠን ተመልካቾችም እያዩ ነው። በሌላ በኩል ማህበራዊ ሚዲያው ለጥሩ ዓላማ እንደሚውለው ሁሉ በተመሳሳይ ሀገር ለማፍረስ እንግዲህ ወንድምን ከወንድሙ ጋር ለማጣላት፣ ለማጋጨት በሰፊው አገልግሎት ላይ እየዋለ ነው። እንግዲህ ከዝነኛ ከሚባሉ የኪነ ጥበብ ባለሙያዎችም በትልቁም በትንሹም ስማቸው ከሚነሱት መካከል አንዷ አንቺ ነሽ። ምን ትያለሽ በዚህ ዙሪያ? ለምንድን ነው፣ ምንድን ነው ምክንያቱ ትያለሽ?
እሺ፣ ይህን ነገር ከዚህ በፊትም ተናግሬያለሁ። እውነት ለመናገር ፍቅራቸውን አይበታለሁ ብያለሁ እና ፍቅራቸውን አይበታለሁ መጥፎ ነገር አይደለም። ስለእኔ ያወሩትም የመሰላቸውን ነገር የመናገር መብት አላቸው። ግን ምንድን ነው ማስተላለፍ የምፈልገው፣ ማህበራዊ ሚዲያውን በጥሩ ነገር ቢጠቀሙበት ብዬ ማስበው ይሄ ወንድም ወንድምን ማጣላት፣ ዘር መምረጥ፣ ምክንያቱም ዘር ተመርጦ አይደለም የሚወለደው እና እንትን በሆን ብለሽ አይደለም የምትወለጅ እና እሱን ነገር ባንሰራበት ለጥሩ ነገር ብንጠቀምበት ብዬ ማስተላለፍ ፈልጋለሁ። ምክንያቱም የኔን የፈለጉትን ያሰባቸውን ማድረግ ይችላሉ። እግዚአብሔር ይስጣቸው። መጥፎ ነገርም ጽፈውብኝም አድርገውብኝም አያውቅም፣ አልጎዳኝም። ፍቅራቸውን ነው ያየሁበት። ምንም ችግር የለውም። ግን አሁን እንዳልኩሽ በመጥፎ ነገር ባይጠቀሙበት፣ ያልሆነን ነገር ባያመጡ፣ ኢትዮጵያ ባትበጠበጥ፣ አንድነታችን ቢመጣ፣ ገባሽ? ኢትዮጵያዊ እግዚአብሔር ሲፈጥረን በጣም ብዙ ቋንቋ አለን፣ ግን አንድ አድርጎ ነው የፈጠረን። እኔ አሁን ጓደኛ ምንድነሽ ማነሽ ብዬ ይዤ አላውቅም፣ ማናችንም ይዘን አናውቅም። ገባሽ? እና ይሄንን ነገር ባይሰሩበት፣ በቃ ይሄንን መርዝ የሚያወጣ ጥሩ ነገር ቢጠቀሙበት፣ ጥሩ ነገር ቢሰሩበት ብዬ ነው ማስተላለፍ የምፈልገው።
ማህበራዊ ሚዲያን ለበጎ እንጠቀም ነው። እንግዲህ ማህበራዊ ሚዲያን ለበጎ የሚጠቀሙ ብዙ አሉ፣ ግን ደግሞ በተቃራኒው አሉታዊ ለሆነ ነገር የሚጠቀሙ እያመጡ ያሉት ጉዳትም ከፍተኛ ነውና ከዚህ ብንታቀብ ነው እያልሻለሽው።
እውነት ነው። የሚገርምሽ አመት አሁን እየተፈጠረ ያለው ነገር almost 50% ወይ ከዛም በላይም ሊሆን ይችላል። አሁን በመጥፎ በመጠቀም ነው፣ ማህበራዊ ሚዲያውን መጥፎ ነገር በመዝራት ነው ይሄን ነገር እንዲደርስ ያደረገው እና ይሄንን ነገር ትተን እስቲ ሁላችንም በአንድነት በፍቅር እስቲ ወደ እግዚአብሔር እንጩህ። እግዚአብሔር ሰከንድ አይፈጅበትም ነገሮችን ለመቀየር፣ ገባሽ? እሱም ይሰማናል። የእኛን አንድነት የእኛን ፍቅር ሲያይ ይሰማናል። እና አንወጋጋ ማለት ማንንም መነጣጠል አትችይም። ዘራችን ውስጥ ሁሉም ዘር አለ። አንቺ አሁን ብጠይቅሽ ዘርሽ ብዙ ነው። የቱ ጋር መሆን ትችያለሽ? ራስሽን መቆራረጥ አትችይም። ስለዚህ በቃ ለጥሩ ነገር እንጠቀምበት፣ እስቲ ራሳችን ቆም ብለን እናስብ ብዬ ማስተላለፍ እፈልጋለሁ። እግዚአብሔር ደግሞ በቃችሁ ይበለን፣ ሰላምን ያምጣልን።
አሜን። ትልቅ መልእክት ነው። በጣም ነው የማመሰግነው ሚሉ፣ እግዚአብሔር ያክብርልኝ። እንግዲህ ማዕዶት ዘኢትዮጵያን እንዲመለከቱ፣ subscribe እንዲያደርጉና ባዩት በተከተሉትና ለሌሎች ባጋሩት ቁጥር የተዘጉ ገዳማት እንደሚከፈቱ ማወቅ አለባቸው ነው እንግዲህ አጠቃላይ።
እውነት ነው። እሱንም እያሳየንም ነው። ቤተክርስቲያናትንም እግዚአብሔር ፈቅዶ እኛ ድልድይ የሆነ ያው በኦርቶዶክስ ተዋሕዶ ቤተሰቦች ደግነት ወደ 3 ቤተክርስቲያን ደርሰናል አሁን almost። ስለዚህ ከዛም በላይ እናደርጋለን።
በዚሁ በማህበራዊ ሚዲያ ወይም በዩቲዩብ ቻናልሽ አማካኝነት የሚያስፈልገውን ነገር ማሟላት ችላችኋል?
አዲስ አዲስ ቤተክርስቲያን።
3 አዳዲስ ቤተክርስቲያን ምን ያህል ወጪ ወጣበት ልንል እንችላለን?
በጣም ብዙ ነው። እኔ እናት እንደውም የማርያም የመጀመሪያ ቤተክርስቲያን 1.5 ነበር ያልነው፣ ግን እንደምታየው ሲሚንቶም በየወሩ ነው በየቀኑ ነው የሚጨምረው ምናምን እና almost ጣቅርን ማርያም ራሱ ወደ ብዙ ወደ 3 ሄዳለች፣ ወደ 3 ሚሊዮን ሄዳለች። ሁሉም የየራሱ እና ያን ሁሉ ነገር ደግሞ ይሄ ኢትዮጵያዊ ቤተሰቦቻችን እምነት ጥለውብኝ ነው ገባሽ እንዳለ ብሩን የሚልኩት የነበሩት እና በዚህም አጋጣሚ እግዚአብሔር ያክብራቸው፣ እግዚአብሔር ይስጥልኝ። ውጤታቸውንም የሚያዩበት ሰዓት ደርሷል ማለት ፈልጋለሁኝ። በጣም ደስተኛ ነኝ መስዬ።
የት የት አካባቢ የሚገኙ ናቸው የሚሉ እንግዲህ 3 የተሰሩት ቤተክርስቲያኖች ቦታዎቹን ብንጠቅሳቸው ለዚህ ድጋፍ ያደረጉትም እውቅና ቢቸራቸው ደስ ይለኛል። ያው ሁሉንም መዘርዘር ባይቻልም።
ችግር የለውም መስዬ። ጎንደር ነው። ጎንደር አዲስ ዘመን ይባላል። ጣቅርነ ማርያም ያለችበት ጣቅርን የአካባቢው ስም ነው። ከዛ ጋሎስኪ ቅዱስ ሚካኤል ይባላል። እሱም አዲስ ዘመን ሆኖ ግን በጣም ያው የእግር መንገዶች እንዲህ ነው አይደለሽም መስዬ፣ የ5 ሰዓት እና የ3 ሰዓት እንደ ቀልድ ያላቸው እንትን ናቸው። ገባ ገባ ያሉ ገጠር ውስጥ የተሰሩ ቤተክርስቲያን ናቸው። ከዛ ደግሞ መድኃኔዓለም አለ ሶስተኛው፣ እዛው አካባቢ ናቸው ያሉት።
እነሱ አሁን ተሰርተዋል።
ተሰርተው አልቀዋል እና አልቀዋል። መድኃኔዓለም ነው ትንሽ የቀረው። ሚካኤልና ማርያም ከእግዚአብሔር ጋር 2 ወር ያክል ጊዜ ቢቀረን ነው ለማስመረቅ። ሀገራችን ሰላም ያድርግልንና ዓለም ላይ ያሉትም በረከቱን መቋደስ የሚፈልጉትም ሰዎች በዚህ አጋጣሚ መምጣት ከቻሉ መምጣት ይችላሉ ምርቃቱ ላይ። ይሄንንም ማስተላለፍ ፈልጋለሁ። በዚህ ሰዓት ነው ይሄ የኔ ዩቲዩብ ቻናል ሴጣን የሚፈታተንሽ የለ ጥሩ ነገር ሲሰራ ደስ አይለውም። ስለዛ ነው እና ይሄ ነገር የገጠመው እዚህ ላይ ደርሰናል ከእግዚአብሔር ጋር መስዬ።
መልካም እንግዲህ እግዚአብሔር ደግሞ ሀገራችንን ሰላም ያደርግልንና ለተለያዩ በጎ ስራዎች የምንተጋ ያድርገን። በጣም ነው የማመሰግነው የሚሉ እግዚአብሔር ያክብርልኝ።
አሜን መስዬ፣ እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ እኔ እናት።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።